ክብር ለአንተ የጌታ መንፈስ፣ ክብር ለአንተ የኢየሱስ መንፈስ።
ጨለማው ከብርሃኔ በላይ አይደለም፣ ህመሜ ከመድኃኒቴ በላይ አይደለም። ጨለማው ከብርሃኔ በላይ አይደለም፣ ህመሜ ከመድኃኒቴ በላይ አይደለም። እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ፣ እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ።
ጨለማው ከብርሃኔ በላይ አይደለም፣ ህመሜ ከመድኃኒቴ በላይ አይደለም።
እናምልክ እስቲ።
ጨለማው
አየሩን በዚህ የወንጌል ድምፅ ሙሉት።
በላይ
እግዚአብሔር ብርሃኔና መድኃኒቴ ነው።
ህመሜ ከመድኃኒቴ በላይ አይደለም።
እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ፣ እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ። እንዳልደናገር እንዳይገባኝ ግራ፣ አለ ብርሃኔ ፊቴን የሚመራ። ስል ሳቃስት ፈውስን ፈልጌ፣ ጤና የሚያደርገኝ የሚሆን መድኃኒቴ።
ከመንደር ከበሽታ ቤት አውጥተህ
እግዚአብሔር ነው
ክብር ላንተ።
እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ። ጨለማው ከብርሃኔ በላይ አይደለም፣ ህመሜ ከመድኃኒቴ በላይ አይደለም።
አውጁ በመንፈስ ቅዱስ ኃይል።
ጨለማው ከብርሃኔ በላይ አይደለም፣ ህመሜ ከመድኃኒቴ በላይ አይደለም። እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ፣ እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ።
ይህንን መልእክት ሊሰሙ ለሚገባቸው ሁሉ አድርሱልኝ። ጨለማችሁ በክርስቶስ ይበራል በሉልኝ። ሃሌሉያ። በዚህ ሰዓት በየመንገዱ ሁሉ፣ ቤታችሁ ሁሉ፣ anywhere የእግዚአብሔር መንፈስ ያገኛችኋል።
የሚያስፈራራኝ ክምሩ ጨለማ ሊያስብለኝ የሚሻ የውድቀትን ዜማ ከፊቴ ተገፎ
እኔ በዚህ ሰሞን እንግዲህ ነፍሴ ወደ አምላኬ መንናለች።
ዛሬም አምላኬ ነው
አዋጅ! እግዚአብሔር ብርሃኔና መድኃኒቴ ነው።
እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ፣ እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ።
ዘር ማንዘራችንን ለቀህ ሂድ አንተ አውሬ፣ የጨለማው መንግስት።
ሰዎች አምላካቸውን እግዚአብሔር በቅድስናና በጽድቅ በእውነተኛ ሕይወት እንዳይከተሉ የምታስፈራራ የጨለማ ጉልበት ሰበርኩ።
የምፈራው የማከብረው ብርሃኔን እንጂ ጨለማን አይደለም። የምፈራው የማከብረው መድኃኒቴን እንጂ ህመሜን አይደለም። የሚያስፈራ እግዚአብሔር ብቻ፣ የሚያስደነግጥ እግዚአብሔር ብቻ፣ የሚያስፈራ እግዚአብሔር ብቻ፣ የሚያስደነግጥ እግዚአብሔር ብቻ።
ክብር ለአንተ የጌታ መንፈስ፣ ክብር ለአንተ የኢየሱስ መንፈስ።
የምፈራው የማከብረው ብርሃኔን እንጂ ጨለማን አይደለም። የምፈራው የማከብረው መድኃኒቴን እንጂ ህመሜን አይደለም። የሚያስፈራ እግዚአብሔር ብቻ፣ የሚያስደነግጥ እግዚአብሔር ብቻ፣ የሚያስፈራ እግዚአብሔር ብቻ፣ የሚያስደነግጥ እግዚአብሔር ብቻ።
የአዚም መንፈስ በኢየሱስ ስም ከምድሬ ላይ ተነስ። የሟርት መንፈስ፣ የክርስቶስ ተቃዋሚ መንፈስ ከምድሬ ላይ ተነስ። እግዚአብሔር ይገስጽህ፣ እግዚአብሔር ይገስጽህ፣ እግዚአብሔር ይገስጽህ። ከምድሬ ላይ ተነስ። እግዚአብሔር ይገስጽህ።
ጨለማው
ከብርሃኔ በላይ
አይደለም፣ ህመሜ ከመድኃኒቴ በላይ አይደለም። ጨለማው ከብርሃኔ በላይ
በመንፈስ ቅዱስ እሳት ተቀጣጠሉ። የሚያስፈራራችሁ የጨለማ ልጅ ካመለካችሁት ከምታመልኩት ጌታ በላይ አይደለም።
እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ፣ እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ።
እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ፣ እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ፣ እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ፣ እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ።
ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው በምድሬ ላይ። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። ሃሌሉያ! ጌታን እጅግ አድርጌ አመሰግናለሁ guys። አምላኬ እግዚአብሔር የተባረከ ይሁን። ጥቂት ደቂቃ በጌታ መንፈስ ክቡር ቃሉን እየተቀጣጠልን ከሰማን በኋላ ጸልየን የዛሬውን ምሽት አገልግሎቴን እጨርሳለሁ። ሚዲያው ላይ ጌታ ኢየሱስ ይንገስ። የምድሬ አየር ላይ ጌታ ኢየሱስ ይንገስ። ሕይወታችሁ ላይ ጌታ ኢየሱስ ይንገስ። ክብር ለኢየሱስ ይሁን። አሁን ይሄ እንግዲህ ዓለምን የሚያሸንፍ እምነት በክርስቶስ ኢየሱስ የተቀበልንበት ብሎም ደግሞ የምንቀበልበት ጊዜ ነው። ወንጌላችን ገና በኃይል ድል እያደረገ shine out እያደረገ ይሄዳል። ክብር ለኢየሱስ ይሁን። ጌታን እጅግ አድርጌ አመሰግናለሁ። በዚህ ዝማሬ እንግዲህ ሰሞኑን በኃይል እየተቀጣጠልን ነው። ተደጋጋሚ እንግዲህ የሚዲያው ላይ ለመናገር ወይም ለመጻፍ እንደሞከርኩት እግዚአብሔር ብርሃኔ ነው ስትሉ ከጨለማው system፣ ከጨለማው ገዢ በላይ ነው። ከጠንቋዮች፣ ከመተተኞች፣ ከሉሲፈር፣ ከአጋንንቶች፣ ከዚህ ዓለም ገዢ በላይ ነው። ምክንያቱም መጽሐፍ ቅዱስ የእግዚአብሔር ቃል ጨለማ የማያሸንፈው ብርሃን እንደበራልን ነው መጽሐፍ ቅዱስ የሚነግረን። ስለዚህ ብርሃን በጨለማው ላይ ይበራል፣ ጨለማም አላሸነፈውም ይላል። ኢየሱስ ጌታ ነው። የማይሸነፍ የማይረታ መንፈስ ተሰጥቶናል። ያም መንፈስ ቅዱስ ነው። በእኛ ሕይወት ላይ ለዘላለም ገዢ የሆነ አምላክ ለዘላለም የተባረከ ይሁን። ጌታን እጅግ አድርጌ አመሰግናለሁ። እንግዲህ የአንደኛ ጢሞቴዎስ መጽሐፍ ምዕራፍ 4ን ከቁጥር 11 ጀምሮ አጠር ላለ ደቂቃ አንብቤ እና በእናንተ ጆሮ ይህንን መልእክት አድርሼ የዛሬው መልእክቴን እጨርሳለሁ ማለት ነው። እንግዲህ እንደዚህ ድንገት እየገባው መልእክቴን ወደ እናንተ ሳመጣ ከልባችሁ ለምትቀበሉ የዘመናት ፈውስና እግዚአብሔር በሕይወታችሁ ላይ ላየው ትልቅ ዓላማ በእጅጉ spring board እንደሚሆናችሁ፣ መዝለያ መነሻ እንደሚሆናችሁ አምናለሁ። ከዚህ በፊት ካደረገላችሁ መልካም ነገር ይልቅ አምላክ እግዚአብሔር መልካም ነገር እንደሚያደርግላችሁ አምናለሁ። ክብር ለኢየሱስ ይሁን። አምላክ እግዚአብሔር የተባረከ ይሁን። እንግዲህ በርዕሱ ላይ ለመጠቆም እንደሞከርኩት እድገት በክርስትና ሕይወት ውስጥ በጣም ወሳኝ ነገር ነው። ልጅ ተወልዶ የልጅነቱን ጊዜ የሕፃንነትን ወራት የሚሽርበት ነገር ተፈጥሯዊ ነው። እንግዲህ ካልሻረ ወላጆች በእጅጉ ይሳቀቃሉ። ግን normally በተፈጥሮ ብዙ የሚጠበቅ ነው። ሰዎች ከማይናገር ማንነት አፍ ወደ መፍታት፣ ቃላትን ወደ መመስረት፣ ወደ መናገር፣ ከዛ በእግር ወደ መራመድ፣ ወደ መበርታት፣ teenager ነት በሉት፣ ከዛ ወጣትነት፣ ከዛ ጎልማሳነት እየተባለ ነው። ይሄ naturally በእጅጉ የሚጠበቅና normally ያደግንበት ህይወት ነው እና እድገት በተፈጥሮ በጣም አስፈላጊና የሚጠበቅ እንደሆነ ሁሉ በእግዚአብሔር መንግስት ውስጥ ሰዎች በዚህ አይነት ህይወት የማያድጉ የማይለወጡ ከሆነ በጣም አሰልቺ ነው። በአይነቱ ክርስትና እንግዲህ የምንለወጥበት፣ የምንቀየርበት ዕለት ዕለት እግዚአብሔር ከኛ የሚጠብቀው ነገር ነው። ጴጥሮስ በመልእክቱ በሁለተኛ ጴጥሮስ መጽሐፍ ምዕራፍ 1 ላይ እንደተጠቀሰልን ከመለኮቱ ባህሪ ተካፋዮች እንድንሆን የተደረግንበት፣ በዓለም ክፋት ካለው ምኞት አምልጠን እነዚህ ነገሮች ተብሎ የተቀመጡልንን መንፈሳዊ እድገቶች እንድንኖራቸው እግዚአብሔር በጸጋው በኩል በመንፈሱ ያላቀረበልን promotion የለም። ሁሉ ነገር ቀርቦልናል። ቃሉ አለ፣ የመንፈሱ ጉልበት አለ፣ ጸጋው ኃጢአተኝነትና ዓለማዊ ምኞትን የሚያስክደው ተብሎ የተጠቀሰው ማለት ነውና እግዚአብሔር አምላክ ይርዳችሁ። በዚህ ጥቂት ደቂቃ ይህን የእግዚአብሔርን ቃል ሳካፍል የምትሰሙኝ ቅዱሳን ወገኖቼ ሆይ፣ አምላክ እግዚአብሔር በነገር ሁሉ እንዲረዳችሁ ጸሎቴም የውስጥ ጩኸቴም ነው። እግዚአብሔር የተባረከ ይሁን። ጌታን እጅግ አድርጌ አመሰግናለሁኝ። ስሙኝ እስቲ በማስተዋል። ዓመታትን በክርስትና ሕይወት መቁጠር ምንም ፋይዳ የለውም። ሰዎች overnight ሊቀየሩ ይችላሉ። በ micro second፣ በሰከንድ፣ በደቂቃ ውስጥ ሊቀየሩ ይችላሉ። እግዚአብሔር የረዳቸውና አምላካቸውን እግዚአብሔርን ከልባቸው የተረዱ ሰዎች በእንደዚህ አይነት መልኩ መንገዳቸው ይቀየራል፣ ሕይወታቸው ይቀየራል። እያንዳንዳችን በሕይወታችን ላይ እንመስክር ከተባለ በጣም ብዙ የምንመሰክራቸው የሕይወት ለውጦችና እግዚአብሔር እኛን በቃሉ በልጁ በኩል በመንፈሱ በኩል እንዴት እንዳገኘን መናገር እንችላለን። ግን ወንድሞቼ ሆይ፣ እህቶቼ ሆይ፣ እንደ አለማደግ የሚያሳቅቅ ነገር አለ። በጣም እኮ አሳፋሪ ነው። በዚህ ዘመን ባለች ቤተክርስቲያን ውስጥ ትልቁ የመሪዎች የመንጋው ትግል ምንድን ነው ካላችሁ፣ መጽሐፍ የእግዚአብሔር ቃል ሲናገር በሰነፍ እርሻ አለፍኩ ይላል እና ቅጥሩ ፈርሶ ነበረ፣ በውስጡም አረም በቅሎበት ነበር፣ አላስፈላጊ ነገር በቅሎበት ነበር። ነገር ግን ለራሴ ተግሳጽን ወሰድኩ ይላል ጸሐፊ፣ ምሳሌ ጸሐፊ። እና አንዱ አንዱ ላይ ከሚጠቁምበት ነገር በላይ ሰዎች ወደቁ አይደለ? ውድቀታቸው ምንኛ አደገኛ እንደሆነ፣ ምንኛ የትውልድ ትግል እንደሆነ አውቀው ከነዛ ተምረው ካለፈው ታሪክ ትምህርት ወስደው መንገዳቸውን በዛ fix ያደርጋሉ። ነገር ግን ሰነፎችና አላዋቂዎች ታልፈው የሚሰጡት በየጊዜው ከታሪክ አለመማራቸው፣ ካደጉትም ካላደጉትም አለመማራቸው። Positive mind ወይም ደግሞ ትክክለኛ አመለካከት ያለው ሰው ካለፉት ትውልዶች በደንብ አድርጎ ግራውንም ቀኙንም ሰልሎ መንገዱን ይሄዳል። እና አሁን በ character ም ደረጃ ብሉት በእያንዳንዱ በድርጊት በመውጣት በመግባት፣ ይልቁን ደግሞ መጽሐፍ ቅዱስ ለክርስቶስ ወንጌል እንደሚገባ ኑሩ የሚለው በምልልሳችን በምናደርጋቸው የህይወት እንቅስቃሴዎች ሁሉ ለክርስቶስ ወንጌል እንደሚገባ ሊያኖረን የሚችለው መንፈሳዊ እድገት ነው። ስለ ጸሎት ያለን አመለካከት፣ ስለ እግዚአብሔር ቃል ያለን አመለካከት በእግዚአብሔር ቃል ላይ የተመሰረተ ሲሆን መልካም ነው። አይታችሁ ከሆነ በጣም አለማደጋችን እና በመንፈሳዊ ህይወት አለመለወጣችን የምታውቁት ሰዎች attract የሚደረጉበት የሚሳቡበት ነገር ሌላ ነው። ወሬ፣ ሐሜት፣ እርኩሰት፣ ተዝናኖት፣ ፈንጠዝያ፣ orgy፣ እግዚአብሔር የማይከብርባቸው ነገሮች በሙሉ ሰው የሚከማችበት ነው። ስለዚህ ጌታ አምላክ በበዙት ደስ ያልተሰኘበት ምክንያት በብሉይ ኪዳን የተጠቀሰው ስለ እስራኤል ሕይወትን እግዚአብሔር የመረጠላቸው ሕይወት የተባለውን መንገድ ባለመሄዳቸው። Guys፣ በዚህ ሌሊት እንደ እግዚአብሔር አገልጋይ ዘመናችሁን እመርቃለሁ። የምታድጉበት የምትለወጡበትን መንገድ እግዚአብሔር አምላክ በክርስቶስ መርቆ የከፈተላችሁ ሰዎች ዘመናችሁ በዚህ ይለቅ። እግዚአብሔር ብርሃናችሁ ሆኖ፣ እግዚአብሔር መድኃኒታችሁ ሆኖ ዘመናችሁ በእድገት ይለቅ። አለማደግ በጣም ከባድ ነገር ነው። So የምሳሌ ጸሐፊ 24ኛው ምዕራፍ ላይ አሁንም የስንፍና ሀሳብ ኃጢአት ነው፣ ሰዎች ፌዘኛውን ይጸየፉታል ይላል። ቁጥር 9 ማለት ነው። የስንፍና ሀሳብ ኃጢአት ነው። ያ ማለት በተለወጠው ትርጉም ሰነፍ ሁል ጊዜ የሚያስበው ኃጢአትን ስለመስራት ነው ይላል። ቀጥሎስ ሰዎች ፌዘኛውን ይጸየፉታል። Mockery፣ ሁል ጊዜ እያላገጠ በመንፈሳዊ ነገር ላይ እያሾፈ የሚኖር ሰው እንደተናቀ ነው የሚጨርሰው። አለመናቅን፣ መለወጥን፣ ማደግን፣ ክብርን ትፈልጋላችሁ? የስንፍና ሀሳብን ወይም ኃጢአትን ትተን እግዚአብሔር በሚከብርበት ነገር ዘመናችንን እንድንጨርስ፣ ለዚህ ብርቅ ድንቅ ለሆነ መንገድ ዘመናችንን እንድንሰዋና ዘመናችንን እንድናኖር እግዚአብሔር አምላክ ይርዳን። So ቃሉን ላንብበው። አንደኛ ጢሞቴዎስ መጽሐፍ ምዕራፍ 4 ከቁጥር 11 ጀምሮ፣ ይህንን እዘዝና አስተምር፣ በቃልና በኑሮ በፍቅርም በእምነትም በንጽህናም ለሚያምኑቱ ምሳሌ ሁን እንጂ ማንም ታናሽነትህን አይናቀው። እስክመጣ ድረስ ለማንበብና ለመምከር ለማስተማርም ተጠንቀቅ። በትንቢት ከሽማግሌዎች እጅ መጫን ጋር የተሰጠህን በአንተ ያለውን የጸጋ ስጦታ ቸል አትበል። ማደግህ፣ ሃሌሉያ፣ ማደግህ በነገር ሁሉ እንዲገለጥ ይህን አስብ፣ ይህንንም አዘውትር። ማሰብ ከዛ ያንን ነገር ማዘውተር። ይሄ ማሰብ የሚባል ነገር በሰው ልጅ ሕይወት ውስጥ በጣም መልካም ነገር ነው። አንድን ነገር even though መጽሐፍ ቅዱስ በብሉይ ኪዳን በአልጋቸው ላይ ተኝተው ያስባሉ ይላል፣ ሲነጋም ያደርጉታል ይላል። ምክንያቱም ኃይል በእጃቸው ነውና ብሎ ነው መጽሐፍ ቅዱስ የሚያስቀምጥልን። እና ማሰብ የሚባለው ነገር በጣም powerful ነው በሰው ልጅ ሕይወት ውስጥ። አስባችሁ ነው ከዛ በኋላ ተግባራዊ የምታደርጉት። ያልታሰበ ነገር፣ ያልታቀደ ነገር፣ በውስጣችሁ ያልተብላላ፣ አእምሯችሁ ውስጥ ያላወጣችሁት ያላወረዳችሁት ነገር effective አይደለም። እና ስለ መንፈሳዊነት፣ ከእግዚአብሔር ልጅ ከኢየሱስ ክርስቶስ ጋር ስለሚኖር ኑሮ፣ ስለ እውነተኛ መንፈሳዊ ሕይወት፣ እግዚአብሔርን ስለመምሰል፣ ስለምትመጣ ስለ እግዚአብሔር መንግስት፣ በክርስቶስ ጸንቶ ስለመኖር፣ everything በሕይወታችሁ ላይ ሊረባና ሊጠቅም የሚችልን እንደ እግዚአብሔር ቃል መሰረት የሆነውን ነገር ሁሉ በደንብ ማሰብ ተገቢ ነው። የምታስቡት ነገር ነው ሕይወታችሁን የሚወርሰው። ስለዚህ ጌታ በነገር ሁሉ ማስተዋልን ይስጣችሁ። ጌታ በነገር ሁሉ ለእኔም ለእናንተ ማስተዋልን ይስጠን። ምክንያቱም የከበረውን ከተዋረደው፣ መለየት የምንችልበት፣ ጌታን ጌታን ማለት የምንችልበት፣ ፍጻሜያችንን የሚያሳምረው፣ ይልቁን ደግሞ እግዚአብሔርን መምሰል ለአሁኑም ለሚመጣውም ዓለም ጥቅም ያለውን ነገር ይህንን መምረጥ እንድንችል ጌታ አምላክ ይርዳን። ስለዚህ ለመንፈሳዊ ልጁ ለጢሞቴዎስ ሐዋርያው ጳውሎስ እያወራለት ያለው በጉባኤ እሱ ለሚመራት፣ ይህ ወጣት ከ28 እስከ 30 ዓመት እድሜ ነበረው ይባላል። ይሄ መልእክት ሐዋርያው ጳውሎስ ይህንን መልእክት ወደ እሱ ይጽፍ በነበረበት ጊዜ ይሄ በጣም ወጣት የሆነ፣ በብዙ ነገር ይፈተን የነበረ፣ በብዙ ነገር ይሳብ የነበረ እድሜ ውስጥ እንደነበር ከመጽሐፍ ቅዱስ ታሪክ ወይም ደግሞ ከተጻፈልን ታሪክ መረዳት እንችላለን። በኤፌሶን አውራጃ ትገኝ በነበረች ቤተክርስቲያን ውስጥ እንዲያደራጅ፣ የእግዚአብሔርን ሕዝብ እንዲመራ፣ ቃሉን ቆሞ እንዲያነብ፣ የሚጻፉትን የጽድቅ ደብዳቤዎችና የእግዚአብሔርን ቃል መልእክቶች ከዋኖች የሚላከውን ከእግዚአብሔር ዘንድ ሰምተው በጌታ በኢየሱስ ክርስቶስ የተመሰረተውን ይህንን እውነተኛን ወንጌል እንዲሰብክ የሚልኩለትን የጽድቅን ቃል ቆሞ ለጉባኤው እንዲያነብ፣ ይልቁን ደግሞ በቃል፣ በኑሮ፣ በፍቅር፣ በእምነት፣ በንጽህና ለሚያምኑ ምሳሌ ሁን እንጂ ማንም ታናሽነትን አይናቀው የሚለው ቃል በጣም dynamic ነው። እድገታችሁ ውስጥ ከማውራት ወይም ደግሞ propagate ከማድረግ፣ ከመንዛት፣ እኔን እወቁኝ፣ እኔን እዩኝ፣ እኔ እኮ፣ እኔ እኮ ከሚለው በላይ ህይወት ተጽዕኖ ፈጣሪ ነው። የምታሳዩት፣ የምትውሉት፣ የምትንቀሳቀሱበት የህይወት ስልት፣ የቀናችሁ፣ የውሏችሁ፣ የአዳራችሁ፣ የእንቅስቃሴያችሁ፣ የጓደኝነታችሁ እያንዳንዱ ነገር በህይወታችሁ ላይ እንዳትናቁ ይልቁን ደግሞ ምሳሌ እንድትሆኑ ያደርጋችኋል። ብዙ ሰው በአፉ ነው መከበር የሚፈልገው። አክብሩኝ ይላል። አክብሩኝ፣ አክብሩኝ። እንግዲህ በአክብሩኝ ብዛት መከበር ያለ አይመስለኝም። መከበር ያለ አይመስለኝም። በጣም ትውልድ እንዲቀበላችሁ የምትፈልጉ ከሆነ ከ150 ጥቅስ ይልቅ ሁለቷን ሶስቷን የእግዚአብሔርን ቃል ክፍል ኖራችሁ አሳዩት። ዝም ብሎ ወንድሜ ሆይ ተቀደስ ተቀደስ ከማለት በላይ ተቀድሶ በህይወት ማሳየት፣ መናገር መልካም ነው ከህይወት ጋር ሲሆን። ወንድሜ ሆይ አትዝፈን አትዝፈን፣ አለመዝፈን፣ አለማውደልደል፣ እግዚአብሔር በማይከብርበት ነገር ውስጥ አለመገኘት በህይወታችሁ life plus word ማለት ነው በጣም ሲበዛ ከባድ የሆነ influence አለው ብዬ ነው የማምነው። ስለዚህ በቃል ብሎም በኑሮ፣ ከዛስ ደግሞ በፍቅር፣ ከዛስ በእምነት፣ በንጽህና ለሚያምኑቱ ምሳሌ ሁን እንጂ ማንም ታናሽነትን አይናቀው። በየትኛውም ትውልድ መሃል የቀደሙ ወይም በእድሜ የተለቁ ወይም ደግሞ እንዲያ እንዲበሉ ወጣቱን ትውልድ የትም አይደርስም ብለው ወደታች የማየት tendency ወይም ዝንባሌ ያላቸው፣ እኔ እኮ ወጣት ስለሆንኩ ነው እንዲህ አይችልም ብሎ ሚንቀኝ ምናምን አትበሉ። ሰርታችሁ አሳዩ። ከዛ እነዚህ የተጠቀሱ ነገሮች በቃላችሁ፣ በኑሯችሁ፣ በፍቅራችሁ፣ በእምነታችሁ፣ በንጽህናችሁ ለሚያምኑቱ ምሳሌ ስትሆኑ አለመናቅ፣ መከበር፣ ትውልድ እናንተን ወደሚሰማበት ማንነት ውስጥ መግባት በጣም ቀላል ነገር ነው። ከዛ እስክመጣ ድረስ ለማንበብና ለመምከር ለማስተማርም ተጠንቀቅ ይላል። በጣም አስገራሚው ነገር ትንቢት ተነግሮለታል። ወጣቱ ጢሞቴዎስ በሽማግሌዎች እጅ ተጭኖ ትንቢት ተነግሮለታል። ከዛስ የተሰጠው ጸጋ አለ። በዋናነት የሚያሳስበው ዝንጉ እንዳትሆን፣ ቸልተኛ እንዳትሆን፣ በውስጥ ያለው የጸጋ ስጦታ እንዳይዳፈን ቸል እንዳትለው ነው። ከዛስ ማደግህ በነገር ሁሉ እንዲገለጥ፣ በሚታየው በማይታየው በትውልድ መሃል ተገልጦ እንዲኖር ማደግህ በነገር ሁሉ እንዲገለጥ ይህን አስብ፣ ይህንን አዘውትርህ ይላል። ከላይ የተጠቀሱትን ነገሮች ናቸው። እነዛም በቃል፣ በኑሮ፣ በእምነት፣ በንጽህና ለሚያምኑቱ ምሳሌ ስለሚሆንበት የህይወት ስልት ማሰብ፣ እሱን ዕለት ዕለት ማዘውተር ማለት ነው። ስለዚህ አንድ ሰው በሚያስገርም ሁኔታ ሰውነቱን መገንባት ሲፈልግ ቀንና ሌሊት እየተነሳ በመደበለት ሰዓት ለሰውነቱ የሚገባውን የስፖርት እንቅስቃሴ፣ ሰውነትን ማስለመድ ብሎ መጽሐፍ ቅዱስ እንደሚነግረው ያንን ባደረገ ጊዜ physical reaction ኑ ላይ ወይም አካሉ ላይ በከባድ ሁኔታ ውጤት ይታያል። Muscle ያበጃል፣ ደረቱ ያብጣል፣ ይሄ ትከሻ ያብጣል፣ ቅርጹ በጣም ስፖርት እንደሚሰራ ያስታውቃል። እግዚአብሔርን የምትፈሩበት የጽድቅ ሕይወት የምትኖሩበትም ሕይወት በምታዘወትሩት ሕይወት ውስጥ ነው እድገታችሁም ያለው መለወጣችሁም ያለው። ስለዚህ ሰውነትን ማስለመድ ለጥቂት ይጠቅማል። በዚሁ ለጢሞቴዎስ በተጻፈለት መልእክት ውስጥ ነው ያለው። እግዚአብሔር መምሰል ግን ለአሁኑም ለሚመጣውም ዓለም ብሎ ይናገራል። ጥቅሙ በጣም high ነው። ሞኞች፣ ተላላዎች፣ ዝንጉዎች፣ ቸልተኞች ይህንን ወደ ኋላ ጥለው የቀደመው ኃጢአታቸውን መጥተው መረሳት ይቅር ማለት ዘንግተው ወደ ዓለም የሚመለሱ፣ እግዚአብሔር ቤት ውስጥ ዛሬም ተራ ሕይወትን መምራት የሚፈልጉ፣ ተራ ሕይወትን የሚያስተምሩ፣ ተራ ሕይወትን የሚደጋግሙ የሚያሳዩ ሰዎች በጣም ሞልተውብናል። ስለዚህ በምትችሉት መጠን በቀናችሁና በሌሊቶቻችሁ ላይ ማደጋችሁ በነገር ሁሉ እንዲገለጥ ይህን አስቡ፣ ይህንን አዘውትሩ። ወሬ የሚያዘወትሩ፣ ሐሜት የሚያዘወትሩ፣ ማንጓጠጥ፣ ንቀት፣ እርኩሰት የሚያዘወትሩ ሰዎች በፍጹም ለትውልድ ምሳሌ መሆን አይችሉም። ምሳሌ የሚሆኑት ለቢጤዎቻቸው ነው። የቁልቁለት ሕይወት ለለመዱ ሰዎች ምሳሌ ይሆናሉ። ዛሬም ድረስ በእግዚአብሔር ቤት ማደሪያ ውስጥ እንዴት መኖር እንዳለብን ከቅዱስ ቃሉ እያነበብን ዘወትር እየተማርን ግን እውነትን ወደ ማወቅ ያልደረስን ሰዎች እንበዛለን። ይህ መንፈስ በጌታ በኢየሱስ ስም ከምድራችን ላይ ይመታ፣ ከሕይወታችን ላይ ይመታ። ስለዚህ በምትችሉት መጠን ማደጋችን በነገር ሁሉ እንዲገለጥ መማር ነው፣ በትምህርት መዘጋጀት ነው፣ በእግዚአብሔር ቃል መዘጋጀት ነው፣ ትጉ ሰራተኛ መሆን ነው። እንግዲህ እድገት የሌለበት ክርስትና በአይነቱ በጣም በጣም አሰቃቂና ራሳችሁንም የሆነ ቦታ ላይ ምን ነው ጌታ ሆይ ለውጥ ከሌለ ብላችሁ እንድትሰለቹ የሚያደርግ ነገር ነው። ስለዚህ ዕለት ዕለት መቀየር፣ ዕለት ዕለት መለወጥ እንዳለብን አስበን ማደጋችን በነገር ሁሉ እንዲገለጥ ይህን ማሰብ ይህን ማዘውተር ይሁንልን። ለምሳሌ እዚህ ውስጥ እየተከታተላችሁኝ ያላችሁ ቅዱሳን የእግዚአብሔርን ነገር በወረት ነው የምትከተሉት ወይስ ደግሞ intentionally ዘወትር ልክ በአንገታችሁ ላይ እንደምታስሩት ጌጥ እየተንከባከባችሁት እየጠበቃችሁት ትኖሩ ይሆን? መንፈሳዊነት ጉባኤ ስለመካፈል እግዚአብሔር በረከቱን ስላኖረበት የቅዱሳን ጉባኤ አልቀለለባችሁ? የጸሎት ህይወት አልቀለለባችሁ? የአምልኮ ህይወት አልቀለለባችሁ? ምክንያቱም ወረት አይነተኛ መገለጫው ነው የዚህ ትውልድ ወረት ነው። በቃ አንድ ሰሞን እፍ ይላል በሆነ ነገር፣ ከዛ ዜሮ ነው። አንድ ሰሞን እፍ ይላል፣ ከዛ ዜሮ ነው። ፍቅራችን እንደዛው፣ ለእግዚአብሔር ነገር ያለን ህይወት እንደዛው። ይህንን አዙሪት በጌታ በኢየሱስ ክርስቶስ ስም ከህይወታችን ላይ ሰብሬዋለሁ። ይሰበር፣ ፈጽሞ እንዳይቆም ተደርጎ መሰበር አለበት። So በምንችለው መጠን ይህንን ማሰብ ይህንን ማዘውተር አለብን። ማዘውተር ዕለት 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 ለሚመጣው ጌታ መጥቶ ለሚወስደን፣ እኛ ወይ ከሄድን ቀድመን ጌታ ኢየሱስ ክርስቶስን ለማየት በስጋ ሞተን ከሄድን መልካም። ነገር ግን ጌታ ኢየሱስ ክርስቶስ እንኳን መጥቶ ከወሰደን መልካም። በዚህ ሁሉ ውስጥ ግን ሞት ለእኛ ጥቅማችን፣ ብንኖርም ደግሞ ጌታ ኢየሱስ ክርስቶስን ለማክበር በሚሆን ህይወት ዘመናችንን መጨረስ አለብን ብዬ አስባለሁ። ስለ እድገት አስባችሁ ታውቃላችሁ? መለወጥ አለብን። የስራ ባህላችን መቀየር አለበት። አስተሳሰባችን መቀየር አለበት። እኔ እንደ ቀልድ በህይወታቸው ላይ 10 ዓመት፣ 5 ዓመት፣ 15 ዓመት፣ 20 ዓመት ሲገሰግስ ምንም መስሎ የማይታያቸው ትውልዶች አሉ። ትምህርት ላይም ያላግጡ፣ ስራ ላይም ያላግጡ፣ አገልግሎት ላይም ያላግጡ። እኔ የምላችሁ እድገት ከየት ነው የሚመጣው? ከምታዘወትሩት ነገር እኮ ነው። ከምታስቡት ነገር እኮ ነው። ለምሳሌ የእግዚአብሔር ሰው እኔ የተቀባው ዘማሪ መሆን እፈልጋለሁ። የተቀባ ዘማሪ በምኞት እኮ የሚመጣ አይደለም። የተቀባው ሰባኪ፣ የተቀባው ፓስተር መሆን እፈልጋለሁ። በፍጹም በንግግር ቢሆን ምድር ሁሉ ብትቀባ ተቀብታ ምድር ሁሉ ያለ ሰው ይቀባ ነበር። በንግግር ቢሆን ያገኝ ነበር። ግን የሰው ሀብቱ ትጋቱ፣ የምትዘሩትን ነው የምታጭዱት። ሌሊቶቻችሁን በምንድን ነው የምታሳልፉት? ቀኖቻችሁን በምንድን ነው የምታሳልፉት? እኔ የምላችሁ ክርስቲያን 4 ሰዓት ሙሉ ካፌ መቀመጥ አለበት? 30 እና 40 ደቂቃ እኮ ስንቀመጥ ራሱ እኮ ቁም ነገር ካልሰራንበት የሆነ የሆነ ነገር ካላደረግንበት በጣም እኮ ሊጨንቀን ይገባል። ይሄ season ምንፈጥንበት season ነው። ተማሪዎች፣ ሰራተኞች፣ የቤተ ክርስቲያን አገልጋዮች እኔን ጨምሮ በድሮ በሬ ባናርስ ጥሩ ነው። እድገት ያስፈልገናል። መለወጥ አለብን። Lifestyle ኣችን completely መቀየር አለበት። የመረዳት ህይወታችን completely፣ የአስተሳሰብ ነገራችን completely መቀየር አለበት። አለቀ። Relationship ኣችን completely መቀየር አለበት። እንዴ፣ እኔ እኮ በጣም እየተገረምኩ እኮ ነው በክርስቲያን community እንደ አደራ ዕቃ ካሉበት የማይንቀሳቀሱ ሰዎች አሉ። ዛሬም ነገረኛ ናቸው። ዛሬም እርኩሰት የህይወታቸው መገለጫ ነው። ዛሬም ድረስ መንፈራፈር እኮ አለብን። Routine የሆነ ህይወት እኮ ሊሰለቸን ይገባል እኮ። ታጥቦ ጭቃ የሆነ ህይወት እኮ እንደ እሪያ ተመልሶ የሆነ ነገር ውስጥ መግባት እኮ። ዛሬም ስለ መጠጥ ይነገረናል። ዛሬም ስለ immorality ባካችሁ ባካችሁ ይባላል። እንዴ፣ የመጨረሻ እኮ በብዙ ነገራችን እኮ chaos ውስጥ እንዳለ የምታውቁት እኮ መንፈሳዊ ህይወታችን አያድግም። ነገር ግን የልብስ እንትን style ይቀየራል። የፀጉር አቆራረጥ፣ የፂም አቆራረጥ፣ አንዳንዱ ኦ ነው፣ አንዳንዱ ሎ ነው፣ አንዳንዱ ኮ ነው። እንዴ፣ ይቅርታ አድርጉልኝና ፋሽን የምንከተለውን ያክል እኮ መንፈሳዊ ህይወታችን ቢቀየር የምድሪቱ ታሪክ ይቀየራል። ስራ ፈት generation አይበዛም ነበር። አሁን እኮ አፍሪካ ውስጥ ያለው እኮ curse ስሌቱን ራሱ ዝም ብላ analysis አድርጋችሁ ዝም ብላችሁ ታስቀምጡት 99 የማይሰራ 5% የሚሰራ ብላችሁ ማስቀመጥ ትችላላችሁ። በቃ የቀረው ቁጭ ብላ ቢጠብቅ church ውስጥ የ choir leader ኡ ላይ ነው የተጣለው። Choir leader ኡም እንደዛ ነው። Church ውስጥ መጋቢው ላይ ነው የተጣለው። መጋቢውም የሚችለውን ይሞክራል፣ ይሰለቸዋል። Family life ኣችንን ይሁ የሆነ ነገር ነው። Expectation ኣችን በሙሉ wrong ነው guys፣ መስተካከል መቻል አለብን። እኔ ነፍሳችሁ ላይ ተለቆ የማያውቅ የእድገት ጥማት፣ የመለወጥ ጥማት ይለቀቅ። በዚህ ሌሊት አንድም ሰው ቢሆን ወንድም እንዳለ ጥር 12 ቀን 2014 ዓመተ ምህረት ምሽት አካባቢ ምሽት ላይ ገብተህ አካፍለህ ቃል ማደግ በነገር ሁሉ እንዲገለጥ ብለህ ያካፈልከው ቃል ህይወቴን ቀይሮታል የምትሉ ሰዎች ብዙልኝ በኢየሱስ ስም። የዝማሬውን dimension የሚቀይሩ፣ የቃሉን dimension የሚቀይሩ፣ የቤተ ክርስቲያንን የመድረክ ታሪክ፣ የአገልግሎታችንን ታሪክ black and white የሚቀይሩ ኃያላን ይነሱ፣ ይነሱ። አለቀ። ሄዱ። የዝማሬውን department ይዩት። እንደ ገደል ማሚቱ ያልወለደችውን እንቁላል እንደምታቅፍ ቆቅ በሰው መዝሙር የነገሱ ቆቆች፣ ቆቅ በሉልኝ እነዚህን ሰዎች። ቁጭ ብለው በየካፌና በየእንትን እያውደለደሉ አንድም ህይወታቸው አይቀየር፣ ጉራቸው በዛ ላይ አየር ላይ እኮ ነው ሲኖትራክ ያሳልፋል እግራቸው ሲወጣጠሩ ራሱ። Come on፣ ይሄ እድገት አይደለም። Copy paste እኮ ከእኔ ጀምሮ እኮ የህይወታችን dimension መቀየር አለበት። In Jesus name, in Jesus name። ገስጹ ከህይወታችሁ ይሄ የቆቅ መንፈስ፣ ነገሮችን prototype, prototype, prototype copy ማድረግ ብቻ፣ ቅጂ ማድረግ ብቻ ምን ይሰራልናል? አገልጋዩን እዩ፣ እያንዳንዱ cheat ማድረግ ነው። የክርስትና dimension ኣችንን እዩ፣ cheat ማድረግ ነው። ይሄ ሲባል remnant ኦች ወይም ቅሬታዎች የሉም ማለት አይደለም። ቅሬታዎች አሉ። ጌታ ጸባዖት ዘርትቶልናል። ዛሬም ድረስ እሱን የሚፈሩ፣ የሚንበረከኩ፣ የሚያለቅሱ፣ ነፍሳቸው ስለ ጽድቅ ተጨንቃባቸው የሚኖሩ ጻድቃን አሉ። እግዚአብሔር የተመሰገነ ይሁን። በተረፈ ግን ከዚህ በኋላ በድሮ በሬ የምናርስበት፣ እንደ ትላንት ነገርን እየደጋገምን የምንኖርበት season አይደለም። We must change every direction in our life። ነገሮቻችን መቀየር አለባቸው። የእንቅስቃሴያችን dimension መቀየር አለበት። Come on። አዎ፣ እንዲህ ስንናገር ደግሞ በቃ ምን ልበላችሁ፣ የሚናደዱ አሉ። የሚናደዱ፣ ውዳሴ የለመደ፣ አይዞህ አይዞህ እየተበሳበስክም ኑር፣ ከነ ዝሙትህና ከነ ሲጋራ። እንዴት አይነት ወንጌል ነው? የልምምጥ ወንጌል እኔ ሰው ሲቀይር አላየሁም። አገልጋዮች እኔን ጨምሮ የመጨረሻ dimension ኣችንን መቀየር አለብን። የቤተ ክርስቲያን ታሪክ እመኑኝ፣ አዲስ አበባ ላይ የጸሎት፣ የአምልኮ፣ የቃል የወንጌል ስብከት ኢየሱስ ክርስቶስን የሚያጎላ ታላቅ የወንጌል revival የእሳት አሎሎ ምድሪቱ ላይ ይወድቃል። እያጥለቀለቃት ምድሪቷን ይሄዳል። የዚህ revival አካል የምትሆኑ ሰዎች ግን የታደላችሁ ናችሁ። ቀይሩ ህይወታችሁ። የጸሎት ህይወታችን መቀየር አለበት። መረዳታችን መቀየር። ዛሬ እኮ ደክሞናል። አሜን ማለት የሰለቸን፣ መንፈሳዊ ነገር ስልቸት ብሎን፣ ሂዱ YouTube ላይ ግቡ፣ ሂዱ ፌስቡክ ላይ ግቡ፣ ሂዱ። ሰዎቻችንም ወሬ እንደምንወድ ስለሚያውቁ አያስደንግጥ ብሎ ይጀምራል። ምንም ያስደነግጥ ነገር የለም። መቀደድ ጉድ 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 ብሎ ይገባል። ምንም ጉድ የለም። ነግሬሃለሁ። ምንም ጉድ የለም። አለቀ። አያችሁ፣ ወሬ ስለምንወድ። ከዛስ አሁን ደግሞ የመጡልን አሉ የሰውን ሚስጥር ምናምን፣ በቃ እንደው ወንድምህ ቢደክም ምናምን ወይም ደግሞ እንደዚህ የሚለው ወጥተው ርዕስ ጽፈው እንትኑ እንትን ሆኖ ምናምን ብለው አዳምቀው አዳምቀው ጽፈው ለንግዳቸው፣ እኔን ጨምሮ የ YouTube ጡረታ ያለብን ሰዎች ካሉ እንዳትገቡ፣ እንዳታዩ። I tell you something፣ እንዳታዩ በኢየሱስ ስም። መንፈሳዊ ህይወታችሁን የማይጨምር እጅግ curse ያለበት ነገር እንዳታዩ፣ እንዳታዩ። ማደግ በማሽቃበጥ የሚመጣ አይደለም። ማደግ በቡድንተኝነት አይመጣም። ማደግ መለወጥ wrong የሆኑ ነገሮችን በማድረግ አይመጣም። Fake ማድረግ የሚያድጉ ሰዎች አሉ። በፋሽን፣ በልብስ፣ በ performance። ይኸው እስቲ ጥቅስ ከሚለቅ ይልቅ እኔ ይቅርታ አድርጉልኝ፣ ይቅርታ አድርጉልኝ፣ ይቅርታ አድርጉልኝ ባካችሁ። Black and white መነጋገር አለብን guys። ቁርጥ ቁርጡን ነው መነጋገር ያለብን። አለቀ። እንዴ ስንት እኮ የእግዚአብሔር ነገር ያለባቸው ሰዎች እኮ ፈርተው ስድብ፣ የትውልዱን ስድብ ፈርተው ቤታቸው ቁጭ ብለዋል። ምክንያቱም የሆነ ነገር ስታደርግ አሁን ራሱ አንተ ደግሞ ማነህ ብሎ ይገባል። ተመልከቱ። Positive positive ነገሮችን ለግሳጼ፣ ለምክር፣ ለቀናው ለእግዚአብሔር ነገር ከማደግ አንጻር አለቀ ከምናይ ይልቅ ሌላ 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 ነገር ከቦናል። አምላካችን ጨለማችንን ይክፈፍልን። መረዳታችን ላይ የተኛውን እቋሪ በኢየሱስ ስም ያንሳልን። ፋሽን አታሯሩጡ። ቆዳችሁን ስትቀይሩ አትኑሩ። የውስጥ ማንነቱ የተቀየረ ትውልድ generation ይቀይራል። አምላክ እግዚአብሔር የዛሬ 25 ዓመት ነው ህይወቴን የቀየረው። አዎ፣ ከ25 ዓመታት በፊት የገባኝ ወንጌል ነው ዛሬም ውስጤን እያቃጠለው እያነደደው በመንፈስ እየነደድኩ ምኖረው። ለመድረክ ብዬ አልኖርም። አይ no, no፣ ሸንኮራ ሸንኮራ የሚያካክል mic ይዞ መጮህ አይደለም አገልግሎት ማለት። Guys፣ የጓዳ ህይወታችሁን መርምሩ። ከ11 ሰዓት በኋላ ና እናምልክ፣ ና ጌታን እናገልግል፣ ና እስኪ ቃል እናጥና ከሚል ሰው ይልቅ ምርጫችን ምን እንደሆነ ታውቃላችሁ? በየካፌው ቁጭ ብሎ ማሽካካት፣ ይኸው እንትናን ይኸው ማለት፣ እንትናን ተመልከታት ማለት። እንዴ የሞባይሎቻችን screen ኦች እኮ እንዲህ እንዲህ ከማለት ብዛት፣ ይኸው እንዲህ ወደ ላይ እንዲህ ከማሽከርከር ብዛት እኮ screen ኑ ሊበሳ ይችላል። Even though የሚበሳ ይበሳል። እንደዚህ ይኸው እንደዚህ ዲው ዲው ዲው። ስለዚህ እመኑኝ እድገታችን ያለው በምርጫችን ውስጥ ነው። ቃል የምታዘወትር፣ ጸሎት የምታዘወትር፣ ቅድስና፣ እግዚአብሔርን መፍራት፣ እውነተኛ መንፈሳዊ ሕይወትን እግዚአብሔርን መምሰል የምታዘወትር ከሆነ ለውጥ አለማምጣት አትችልም። ተቀጣጠል፣ በመንፈስ ንደድ፣ በልሳን ጸልይ፣ ወንጌል ስበክ፣ በአምላክ በእግዚአብሔር ፊት በሙሉ ኃይል ተጫወት፣ ስሙን ጥራ፣ በእውነተኛ መንፈሳዊ ሕይወት አትፈር። This is the true Christianity that I know. በቃ ማቀው ይህንን ነው። አለቀ። አሁን ቅይጡ ትውልድ ገብቷል። እርኩሰት ሲባል አሜን፣ ጨለማ ሲባል አሜን የሚል፣ እግዚአብሔርን እንፍራ፣ እውነተኛ መንፈሳዊ ሕይወት እንኑር። ማካበድ ነው እሱ ብዙ። እድገታችን ከየት ይምጣ ታዲያ? ዘመናችንን እየቀነጨርን ቸርቾች አልሰለቿችሁ? Worship ተብሎ እኮ አንድ መዝሙር ተረጋግቶ አንድ አዝማች ከመዘመር ይልቅ 354 መዝሙር እንዴት ነው የምናደርገው? ምክንያቱም worship leader ኡ ካፌ ቁጭ ብሎ ማኪያቶን አንቃሮ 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 come on አንድ ደቂቃ መንበርከክ አቅቶት ቀውጠዋለሁ፣ መዝሙር የቀውጠዋለሁ፣ አቧራ አስነሳለሁ። ይሄ መንፈስ ነው የገደለን፣ ጉባኤ እንዳይፈወስ ያደረገ፣ መንፈስ ቅዱስን እኮ ብንሰማው ከምንዘምር ይልቅ 3 ደቂቃ መጀመሪያ ጸልይ፣ 15 ደቂቃ ጸልይ ሊለን ይችላል። ፓስተሮቻችንም መሪዎቻችንም የቤተ ክርስቲያንም ሰው ሾጣጣ ፕሮግራም ለምደናል። ሹል በቃ እድገት አይደለም። በእንደዚህ አይነት ሁኔታ ቤተ ክርስቲያንን በፍጹም ልንለውጥ አንችልም። የእግዚአብሔር አጀንዳ በእኛ ህይወት ላይ ሌላ ነው። መስማት አለብን። ቆም ማለት አለብን። Solo ዘማሪያን፣ choirs፣ የጸሎት ህብረት፣ የቤተ ክርስቲያን ሰዎች፣ ፓስተሮች፣ we must do something, we must do something። እንጠንቀቅ። እንደዛ ካላረግን ማደግ አንችልም። አለማደግ ደግሞ በጣም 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 አደገኛ ነገር ነው። ይሰለቻል። ከዕለታት አንድ ቀን ሰዎች በህይወታቸው ላይ ለውጥ ማየት ሲያቅታቸው ትተው ይሄዳሉ፣ ወደ ዓለም ይገባሉ። ምንድን ነው እኔ church ሄጄ ማልለወጥ ከሆነ እንትን ብዬ ምናምን፣ ልክ ልንጸልይ ስንንበረከክ ያዛጋናል። አንቀጣጠልማ። ዕለት ዕለት መንፈስ ቅዱስን ወደ ህይወታችን አንጋብዝማ።